ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ ዛሬ እንደው ለብዙ ዓመታት ተናግሬው የማላቀውን ሚስጥር ለመናገር ነው። ሚስጥር አልለውም፣ ሁልጊዜ ባስታወስኩ ቁጥር የሚያንገበግበኝ ነው። ምናልባትም ይህንን ሚስጥር የሚያውቁት ካስታወሱና ካልረሱ በኢትዮጵያ ባህር ኃይል ውስጥ የመጨረሻ በምጽዋ ያገለገልኩባት የጦር መርከብ የ FMB 162 ጦር መርከብ አባላት በሕይወት ያሉ አሁን ላስታውሳቸው የምችለው እንደነ Petty Officer መዝገበ እምብዛና Leading Seaman አለሙ ዘርጋው አብረውኝ የነበሩ ናቸው። ከጦር መርከቧ እንዴት ወርጄ እንዴት ወደ ባህር ኃይል መደብ እንደተቀየርኩ የሚያውቁት ጉዳይ ነው። ይህን ነገር ሁልጊዜ ነው የማስታውሰው። የሚገርማችሁ ነገር ለእኔ እንደ ጥፋተኝነት ስሜት አለ የማስበው፣ ግን የሚፈጠረው ነገር ይታየኝ ነበር፣ ተናግሬም ነበር። የባህር ኃይሉ ገበና ነው። የሚገርማችሁ ነገር እኔ የነበርኩበት የጦር መርከብ squadron ቀደም ብሎ የነበሩ አዛዦቻችን በምዕራቡ ዓለም የሰለጠኑ፣ በኢትዮጵያ ባህር ኃይል ኮሌጅ የሰለጠኑ፣ በተለይም አብዛኞቹ የሞዓ አንበሳ ጊዜ የ Imperial Ethiopian Navy members የነበሩ ናቸው አለቆቻችን፣ እና በሙሉ ደግሞ በጥራት የሰለጠኑና የሚያደርጉትን የሚያውቁ ናቸው። እኛ ከመቀጠራችን በፊት ወደ ሩሲያ Soviet Union ደግሞ በቀጥታ ከትምህርት ቤት ወደ ራሽያ የተጓዙ መኮንኖች ነበሩ። የሚገርማችሁ ነገር በስተመጨረሻው አካባቢ እነዚህ በምዕራቡ ዓለም ሀገራት የሰለጠኑት የ senior መኳንንት ከየጦር መርከቡ ወርደው አስተዳደር እየተመደቡ የኮማንደር ማዕረግ ደረጃ የደረሱበት ዘመን ነበር። ይሄ አሁን የምናገረው ነገር እኔ ለመጽሐፍ አስበው የነበረ ነው። በእርግጥም መጽሐፍ እያዘጋጀው ነው፣ ግን ከዛ በፊት መናገር አለብኝ ብዬ ነው የማስበው። ምክንያቱም መጽሐፍ አሁን ለማሳተም አመቺው ጊዜ አይደለም። ሀገራችን ውስጥ ያለው መንግስት ራሱ ወያኔ ስለሆነ እምነቱ የለኝም። ምክንያቱም እውነቷን ቁጭ አድርጌ ነው የማሳትመው መጽሐፍ፣ እውነታው ነገር ለሕዝብ እንዲገለጽ ስለምፈልግ ማለት ነው። የተለባበሰ ነገር ሊኖር አይገባም። ምክንያቱም በምጽፈው መጽሐፍ ውስጥ እኔ አሁን ያለው መንግስትም የሚኮነንበት እውነትን አፍረጥርጬ የጻፍኩት ነገር ስላለም ሊታተምም እንደው ባሳትመውም ራሱ በሀገር ውስጥ ሊነበብ የሚችል አይደለም። ግን ሁልጊዜ የሚዘገንነኝ እቺ የመጨረሻ ያገለገልኩባት ጦር መርከብ ነገር በጣም በቃ ያበሳጨኛል። ለምን ብትሉኝ መጨረሻዋ ጥፋት እንደሆነ ስለማውቅ ነው። እንግዲህ የሌሎቹም ጦር መርከቦች ላይ ይሄ ነገር ተከስቶ ሊሆን ይችል ይሆናል፣ አላውቅም። እኔ የነበርኩባት ጦር መርከብ ላይ በአጋጣሚ መርከቧ ላይ እንግዲህ አንድ ጦር መርከብ ወደ dock ስትወጣ በመርከቧ ውስጥ ያሉ ጥይቶች በሙሉ ተራግፈው በወርክሾፕ ውስጥ ይቀመጣሉ። Dock ላይ፣ dock ማለት floating dock አለ። እንደገና ደግሞ የ dock yard አለ፣ ይሄ በሀዲድ የሚወጣበት። እና መርከብ ለጥገና አካል ስትወጣ ጥይቶቿን በሙሉ ወርክሾፕ አራግፋ ነው ለጥገና የምትሄደው። ምክንያቱም welding አለ፣ ብዙ ነገሮች ስላሉ ማለት ነው። ብዙ እሳት የሚያስነሱ ነገሮች ስለሚኖሩ ማለት ነው። በአጋጣሚ የኛ ጥይት እኛ ብዙ ጊዜ ስለምንተኩስ አዳዲስ ጥይት ነው መርከቧ ላይ የሚኖረን። ከ1970 ጀምሮ እንደው በተወሰነ ደረጃ ብቻ ጥይት ተኩሶ የሚያውቁ መርከቦች አሉ፣ ዝም ብሎ የሚቀመጡ በ squadron ኣችን ውስጥ። እንግዲህ እንደ ማንኛውም ነገር ጥይት expired ያደርጋል ጎበዝ። ከጊዜ ብዛት expired በሚያደርግበት ጊዜ ችግር ያመጣል። በሚተኮስበት chamber ውስጥ ምናልባት ጥይቱ expand ካደረገ ከ chamber ውስጥ ሊፈነዳ ይችላል። ብዙ አይነት ነገር አለ። ነገር ግን የእነዚህ ጦር መርከቦች፣ የነዚህ የኦሳ class የሩሲያ ጦር መርከቦች በጥይቱ የሚተኮሰው በ26 ቮልት DC ነው። እንደ ማንኛውም ሮኬት። አሁን በጥይት የምታውቁት እናንተ መርፌ ይሉታል ጦር ሰራዊቶች፣ ወግቶ ጥይቱን የሚተኩሰው ማለት ነው። እኛም ያገለገልንባቸው መሳሪያዎች ደግሞ የኤሌክትሪክ current ነው የሚተኩሳቸው፣ የሚለኩሳቸው ወይም ከአፈሙዝ ተፈትልኮ እንዲወጣ የሚያደርገው ማለት ነው። እና expired ያደረገ ነው። ይሄ እኛ ጥይት አይደለም በሚል እንግዲህ የጦር መርከቧ የጦር መሳሪያ ኃላፊ ነኝ፣ የመድፎቹ ኃላፊ ነኝ። እንደ ኃላፊነቴ ደግሞ ይሄ የኛ ጥይት አይደለም በሚለው ክርክር ተነሳ። አጋጣሚ እነዚህ ከኛ በፊት የተቀጠሩት የኛ senior የጦር መኮንኖች ራሻ ተምረው ነው የመጡት። Imagine፣ ራሻ ውስጥ ሄደው በሚማሩበት ጊዜ ወታደራዊ ሳይንስ ስልጠና የለም፣ ሙያ ብቻ ነው የሚማሩት። አሳርፍ፣ ተጠንቀቅ። ይሄ በምዕራቡ ዓለም የተማርነው የወታደራዊ ሳይንስ ላለቃ መታዘዝ፣ እንዴት አድርጎ የበታቹን እንደሚያዝ የሚያውቁት ነገር የለም። ለዛም ነው ከሰራዊቱ ጋር መግባባት አይችሉም ነበር። በራሽያ ሰልጥነው የመጡ መኮንኖች ከሰራዊቱ ጋር የበታቻቸውን እንዴት አድርገው እንኳን እንደሚያዙ አያውቁትም። አንዳንዶቹን ደግሞ ለበታቹ ቀድሞ ሰላምታ የሚሰጥ አለ። ማነው የበታችን ማዘዝ ማለት ደግሞ ዝም ብለህ ዘርጥጦ አይነት ነገር ይመስላቸዋል። አንዳንዶቹ ያለ ማዕረግም ይጠራሉ። በዛን ሰዓት ራሳቸውም ተዋርደው ይዋረዳሉ። ማንኛውም senior መኮንን ይሁን የበታችም ይሁን ማንኛውንም ሲጠራው በወታደራዊ ማዕረጉ ነው። እና ብዙ ችግሮች ነበሩ። የሩሲያ ተምሮ ከመጡት ጋር አንግባባም ነበር። በተለይ እኔ በቃ አንጎል በቃ ያደርጉኝ ነበር እና በእነሱ ምክንያት ነው ከጦር መርከቧ አመልክቼ የወረድኩት። እንደውም አወራረዴ ራሱ በጣም በቃ እኔ ጥፋት የሚባል ነበር በውትድርና ዓለም ውስጥ የለብኝም። ጓደኞቼም አለቆቼም ይሄን ያውቁታል። ነገር ግን ከጦር መርከቧ ስወርድ የሚፈጠረው ነገር ይታየኛል። ለምን በሉኝ ጎበዝ፣ ያ አሮጌ ጥይት ካልተኮሰ ጦር መርከቧ ላይ ያለው ሰራዊት ያልቃል፣ ይመታል በቀላል መሳሪያ። ምክንያቱም በመርከቧ ላይ ምንም አይነት manual መሳሪያ የለም፣ በኤሌክትሪክ የሚሰራ ብቻ ነው ያለው። ያ ነገር በጣም ያሳስበኝ ነበር። ተናግሬው አላውቅም ይሄን ነገር። ዛሬ በአጋጣሚ የኔ ጽሁፍ የተሰረቀበት አንድ ጽሁፍ አይቼ ነው በፌስቡክ account ኤ ላይ ማለት ነው። ዛሬ ግን መናገር አለብኝ ብዬ ነው። ለምን አንድ ሰው ህይወቱን አጥቷል በዚህ ጉዳይ ምክንያት። ያ ህይወቱን ያጣው ሰው አንድ ሰው ብቻ ይሁን እንጂ የጦር መርከቧን በጥይት የመደብደብ አደጋ ደርሶባታል። ይቺ እኔ የምላት ያውም በማይረቡ ሽፍቶች። እኛ እኮ ከሩቅ እኮ በመድፍ የሻዕቢያን የኮማንዶ ጀልባዎች ከሩቅ ነው የምናጋያቸው እንደ ደመራ። እኔ ቪዲዮን አግኝቼ አይቼዋለሁ። እየቀረጹ ነው የደበደቧት ሻዕቢያዎች። የሞተው ግን ሁለት ሰው ነው መርከቧ ላይ። መርከቧ ያው ብትበሳሳም የሚያሰምጥ የጦር መሳሪያ የላቸውም። ዙ 23 እና ይሄ ጦር ሰራዊቶች ዶሽቃ ይሉታል። እኛ 40 ሚሊ ሜትር መትረየስ ነው የምንለው። የራሻ ስሪት ነው። ጀልባዎቻቸው ላይ ያለው እሱ ነው። ሌላ ነገር የላቸውም። የኛ ደግሞ 30 ሚሊ ሜትር ነው። አንድ ጥይት ካገኘ እንዴት እንደሚያነደው አውቀዋለሁ እኔ በተግባር ጥሩ ተኳሽም ስለነበርኩ። እንግዲህ መዝገበ እምብዛና እንግዲህ በጣም መዝገበ እምብዛ ከምወዳቸው የባህር ኃይል አባላት በጦር መርከብ ላይ አብሮኝ ያገለገለ ነው አለ። አሁንም በውጭ ሀገር ንግድ መርከብ ላይ ነው የሚሰራው። Leading seaman አለሙ ዘርጋው ደግሞ ኢትዮጵያ ንግድ መርከብ ነው አሁን የሚሰራው፣ እርግጠኛ ነኝ። ይህንን ድምፅ ከሰሙ ያስታውሱታል። ከመርከቧ ስወርድ ኧረ እባካችሁ ይሄ ጥይት መቀየር አለበት ብዬ ዋና አዛዡና ምክትል አዛዡንም ጨቀጨኳቸው። ከዛ ምን ያደርጋሉ? ከ gunnery workshop፣ እኔ አሁን በኋላ የተመደብኩበት ወርክሾፕ ሁለት ያውቃሉ ተብሎ ያመጧቸው ሰዎች ስለዛ መሳሪያ የሚያውቁት ነገር የለም። በእርግጥ የኔ senior ኦች ናቸው፣ ግን ምንም የሚያውቁት ነገር የለም።
የሚገርማችሁ ነገር ነው። በኋላ አብረን ነው የምንሰራው እነዚህ ሰዎች፣ እኔ base ስወርድ ማለት ነው፣ መሬት ላይ ስወርድ አመጡና ምንም አልሆነም ጥይቱ። እያንዳንዱን እንግዲህ diameter የሚለካው በ caliper ነው። At least በ caliper ለኩት፣ expand አድርጓል። ይሄ ጥይት ካልተኮሰ መርከቧ እጅ ልትሰጥ ነው፣ በቀላሉ ጠላት ሊያጠቃን ይችላል። ኧረ እባካችሁ ብዬ ስለምን እኛ ነው የምናውቀው አንተ አለው። እናንተም አታውቁትም አልኩ። ያው እኔ እልህ ሲይዘኝ እናገራለሁ፣ አያውቁትም በእርግጠኝነትም። ከዛ በኋላ በዚህ ጭቅጭቅ ከሁለቱም አዛዦች ጋር ከባድ እንትን ውስጥ ግብግብ ውስጥ ገባው። የራሳችሁ ጉዳይ ብዬ ነው። ከዛ ምጽዋ ባህር ኃይል መደብ እኔን የሚያውቀኝ በምክትል አዛዥ ሆኖ ኮማንደር ወርቁ ካሳሁን የሚባል ነበር፣ የ base ኡ personnel ኃላፊ። ሄጄ ነገርኩት። በአስቸኳይ ከዚች መርከብ እንድታወርደኝ አልኩት። ከእንግዲህ በኋላ እዚች ጦር መርከብ ላይ ልሰራ አልችልም ብዬ አሁን ያብራራሁትን ነገር ሁሉ ተናገርኩ። ምክንያቱም እኔ ማድረግ የምችለው እንግዲህ በጦር መሳሪያ ኃላፊነቴ መወጣት ያለብኝን ነው የተናገርኩት። Imagine ከዛ በ2 ቀን ውስጥ ነው ከባህር ኃይል ጠቅላይ መምሪያ መልእክት መጣ። በቀጥታ ወደ ጦር መርከቧ ነው የመጣው መልእክቱ፣ በሬዲዮ መልእክት ማለት ነው፣ በ signal። ፍሬሰናይ ያው በምጽዋ ባህር ኃይል መደብ የነዚህ አሁን የምላችሁ የጦር መሳሪያዎች የ H-30 ኃላፊና የ torpedo homing guidance ላቦራቶሪ ኃላፊ እንዲሆን ሾመነዋል የሚል መጣ። Base እንዳትነግሩት ሁሉ ተብሎ ነበር። የሚገርማችሁ ጦር መርከቧ ላይ ልክ እነዚህ ራሻ graduate ኦች ናቸው ሁለቱም። ስማቸውን አልገልጽላችሁም፣ የሚያውቋቸው ያውቋቸዋል። በወቅቱ ግን እኔ ፍርሃት አለኝ። ስወርድ እነዚህ ልጆች ያልቃሉ፣ ይመታሉ በጠላት የሚል። መሳሪያ ካልተኮሰ የሻዕቢያ ኮማንዶ ጀልባዎች ደፋሮች ናቸው፣ ተጠግተው ይታኮሳሉ። ምንም አላልኩ፣ ወረድኩ፣ base ስራዬን ቀጠልኩ። ይገርማችኋል፣ የምጽዋ ጦርነት ሲከፈት እኔ ቪዲዮውን አግኝቼዋለሁ። ራሻዎች ማነው ይቅርታ፣ ሻዕቢያዎች እየቀረጹ ነው የደበደቧት። ታሪኩን ደግሞ ስሰማ መርከቧ ላይ የነበሩ ሲነግሩኝ መሳሪያው አቋረጠበት። እኔን ቦታ የተካልኝ leading seaman እኛ ሰለሞን እግሮ፣ የአባቱን ስም ረስቼዋለሁ። ለምን ቅጽል ስም ነው የምንጠራው፣ እግሮ ነው የሚባለው። ለምን ባህር ኃይል ውስጥ የጫማ ቁጥሩ 46 እሱ ነው እና በ request ነው ከጫማ ፋብሪካ ከአስኮ የሚሰራለት እና በጣም ተጫዋች ልጅ ነው። በኬኔዲ መንገሻ ዘፈን በጣም የሚደንስ፣ night club ገብቶ ለስላሳ እየጠጣ ነው የሚደንሰው። እኔ ሰለሞን እግሮ አሁን እስካሁን እንትኑ ፈገግታው፣ ጨዋታው ትዝ ይለኛል። በጣም እንወደዋለን። ኬኔዲ መንገሻን በጣም ይወዳል። 11 ኮካ ጠጣው ይላል። በቃ ያስቀን ነበር። ልጁ night club ይገባል፣ አልኮል አይጠጣም። ምጽዋ ውስጥ ብዙ night club ኦች አሉና ያው በህይወት የለም፣ ባይኖርም ግን ሰለሞን እግሮ ያሉት ያው ቅጽል ስሙ ነው። ቅጽል ስሙ በጫማው የተነሳ ነው። እንደሰማሁት መሳሪያው ሲያቋርጡበት manual መሳሪያ ተተክሎ ነበር አሉ መርከቧ ላይ። ይሄ 14 ሚሊሜትር ዶሽቃ ነው የሚሉት ጦር ሰራዊቶች። ሲያቋርጥበት መጀመሪያ ሁለት ጀልባ አቃጥሏል ነው የሚሉኝ። ሁለቱን ጀልባ እንደመታ ሲያቋርጥበት በቀጥታ ሮጦ ወደ መሳሪያው ላይ እንደወጣ ያው ያለው superstructure ኡ ላይ ስለሆነ በደንብ ያውታል። ጨለማ ነው። የሻዕቢያ ኮማንዶ ጀልባዎች ደግሞ night binocular አላቸው። ባህር ኃይሉ የለንም። እስራኤሎች ከ100 በላይ የኮማንዶ ትናንሽ ፈጣን ፈጣን የሆኑ ጀልባዎች ለሻዕቢያዎቹ አስታጥቀው ነበር። ሰለሞን በቃ ወንፊት ነው ያደረጉት ነው የሚሉት። ግን ያው እንደገና ምክትል አዛዡ ሰለሞን የሚባል ራሻ graduate ነው። የሚገርማችሁ ነገር ሰለሞን junior lieutenant ሰለሞንን እነግረው ነበር ይሄን ጉዳይ፣ ለምን ትበሳጫለህ ፍሬሰናይ ሲለኝ ይሄ ነው እኮ እለዋለሁ። እሱ ገና trainee officer ነው፣ ከራሻ መምጣቱ ነው። ሁለቱ አዛዦች ጋር እኔ ሲጨቃጨቅ ሁሉ ጊዜ ያየኛል። ይሄ ጥይት መቀየር አለበት እያልኩ ሌት ተቀን እጮኻለሁ። የሚሰማኝ የለም። የሚገርማችሁ በ sample እንኳን ከአሮጌዎቹ ጥይቶች አውጥቼ በ caliper የውላችሁ ልዩነቱን አዲስና ብዬ ባሳይ እንኳን የሚገባቸው አይደሉም። Okay፣ ለማንኛውም ለማረጋገጥ ይላል፣ ስሙን አልጠቅስላችሁም። አዛዥ ሆኖ የተቀመጠ senior ኣችን ነው። በ1969 ነው በ1968 የተቀጠረ ነው።
ራሽያ ሄዶ 7 ዓመት ነው የቆየው። Okay፣ ለማንኛውም አዳዲስ ጥይት ከፊት ይደረግ ብሎ አንዴ 100 100 ጥይት በዝናር ነው የሚጎርሰው ጥይቱ። 500 500 1000 ጥይት ነው እያንዳንዱ መድፎች በ30 ሚሊ ሜትር ነው። በጣም በሰከንድ 16 የሚተፋ ነው። እና አንዴ የሆነች ቦታ ስንደበድብ 100ውን በግራና በቀኝ 100ውን ጥይት 100 100ውን ሲጨርስ እስከሚጨርስ በደንብ ተኩሶ ሲመታ አይቷል። ይሄንን እያየ እንኳን ደንታ አልሰጠው። ምንድነው የ running hour ማስቆጠር የሚባል ነገር አለ። የጦር መርከቧ የቆየችበት ጊዜ ስለ እሱ እንጂ የሚያስቡት ጠላት ምን አይነት ባህሪ እንዳለው ውትድርና ውስጣቸው የለም። I'm telling you, they are civilians። እኔ ራሻ ተምረው የመጡ ሰዎች እንደውም ቅጽል ስም ሁሉ ሰጥተናል። አቶ ነው የምንላቸው። አቶ እከሌ መጣ። ያው ለራሳቸው ባንነግርም በሐሜት ደረጃ ራሻኖችን አንዳንዶቹ እነዚህ senior መኮንኖች Russian products ይሏቸዋል። የሚኖሩበትን ቦታ አጋርፋ ሁሉ ተብሏል። አጋርፋ የገበሬዎች ማሰልጠኛ ባሌ ውስጥ የሚገኝ፣ ይሄንን ሁሉ senior እነዚህ ኮማንደሮች የሰጧቸው ቅጽል ስም ነው። እኛ አይደለንም። ራሻ ይሄ ወስዶ ማስተማርን ማንም senior መኮንን አይፈልገውም። ባህር ኃይል ጠቅላይ መምሪያ ያሉት ዋና አዛዦች አይፈልጉትም እሱን ነገር። ለምን? ሩሲያኖች እንደ ምዕራቡ ዓለም አይደሉም። ምዕራቡ ዓለም የሚላክ የድሮ መኮንኖች እዛ ካለበው ሀገር ዜጋ ወታደሮች ጋር፣ ለምሳሌ አሁን እኔ ያለሁበት ብሪታንያ ሳንድህርስት የሚባል የጦር ሰራዊት ማሰልጠኛ ላይ የመኮንኖች የማንኛውም ዓለም ሀገር አብሮ ከእንግሊዞች ጋር ነው የሚማሩት። ምንም ልዩነት የለውም። አሜሪካንም የሚላኩ የኛ የድሮ መኳንንት እንደዛ ነው ተምረው የሚመጡት። ከነጮቹ ጋር አብረው ተምረው ነው የሚመጡት። ራሽያ ግን በዛን ጊዜ ማንኛውንም የአፍሪካ ዜጋ ለብቻ ነው የሚያስተምሩት። እና ምንድነው ተምረው የመጡት ትላላችሁ? በእርግጥ ከሰራዊቱ ተመርጠው ወደ ራሽያ ሄደው የመጡት የራሳቸውን መሰረት ይዘው ነው የሄዱት። ለምን? አገር ውስጥ ደንበኛውን የ military science ሰልጥነው ስለሄዱ ችግር የለባቸውም። ሲመለሱ ከሰራዊቱ ጋር የመግባባት መሰረት ይዘው ነው የሄዱት። እና ይህን ሁሉ ያናገረኝ በመጽሐፍ ላሳትመው ያዘጋጀሁት ነው። ዛሬ ግን መናገር አለብኝ ብዬ ነው የወሰንኩት። ለምን? በጣም በቃ ሁልጊዜ የሚከነክነኝ ነው። በተለይ ሻዕቢያዎች የቀረጹት ቪዲዮ አለ። መሳሪያው ሲያቋርጥበት መርከቧ ስተኩስ ሁሉ ይታያል። የኛ ራሳቸው የቀረጹት ደሴቶች አካባቢ ስለሆነ ተደብቀው ነው የቀረጹት። እኛ ደግሞ እነዚህ የሰለጠኑት መኳንንት ጦር መርከቦች ወደ ደሴቶችና ወደ ድንበር፣ ወደ መሬት ድንበር አካባቢ ከሆነ general quarter ወይም ደግሞ የጦር ክተት፣ ሁሉም ሰው የጦር ቦታውን ይዞ መድፎችም ዝግጁ ሆነው ተኳሾችም በድንገት ተኩስ ቢነሳ፣ ይሄ ተኩስ ሲነሳ እንዴት እንደነበር መርከቧ ላይ የነበሩት ሰዎች ነግረውኛል። ደሴት አካባቢ ሆነው መርከቧ ላይ የነበሩት ሰዎች የመርከቧ forecastle ወይም forward አካባቢ ላይ ሆነው ተሰባስበው ወሬ ላይ ነበሩ ነው የሚሉት። በድንገት ነው ተኩስ የከፈቱባቸው። ይሄ ነገር በጣም ያንገበግበኛል። እኔ እንደዚህ አይነት ነገር ሲያጋጥም ሁልጊዜ መርከበኞቹ አዘዙ አላዘዙ በራሴ department ያሉትን በመድፍ ላይ ከኔ ጋር የሚሰሩትን አከሌ አንተ እዛ ሂድ፣ እኔ እዚህ ተኩሱ ቦታ ሆናለሁ። በድንገት የሆነ ነገር ብለህ ምንም እኔ እንዳጠብቁ የመሳሪያውን power፣ electrical power on on አድርጉልኝ፣ እኔ ወዲያው ተኩስ ጀምራለሁ። አላምናቸውም። እነዚህ የሩሲያ graduate officers አቶ ናቸው እኮ። በቃ እኔ ባስታወስኩት ቁጥር ጎበዝ እንዴት ደም እንደሚያፈሉ። እነዚህ እኮ የምዕራቡ ዓለም ሰልጥነው የመጡ መኮንኖች open sea ከሆነ ችግር የለውም፣ ያው steaming watch አለ። ወደ መሬት ከተጠጋህ ግን ጠላት እዛ አካባቢ ይኑር አይኑር አታውቅም። ሻዕቢያዎች የሌሉበት ቦታ የለም። ወይ ታንክ ይጠመዳል ወይ ሞርታር ሊኖር ይችላል። GQ ይነፋሉ። GQ ማለት ያው general quarter፣ ያው naval terminology የጦር ክተት ነው። እያንዳንዱ ሰው በጦር መሳሪያው ላይ ስለሚሆን ድንገት ተኩስ ቢከፈት ወዲያው ነው ምላሽ የምትሰጠው። ይሄ ነገር ነው እኔ እስካሁን የሚያንገበግበኝና ዛሬ ስለተናገርኩት ይውጣልኝ ነው። በመጽሐፌ ግን ያው መካተቱ የማይቀር ነው እግዚአብሔር እድሜ ከሰጠኝ። ለምን አሁን ያለው መንግስት ይህን መጽሐፍ እንደዚህ ብዙ ነገሮች አሉ እኔ የምጽፋቸው።
እድሜ ይስጠንና ጥሩ ዴሞክራሲ ሲኖር ብዙ ነገሮች አሉ የምጽፋቸው፣ እየጻፍኳቸውም ነው አሉ እየተዘጋጁ ያሉ። እና ዛሬ የፈለገ ያዳምጠው ማንም አዳመጠው አላዳመጠው እኔ ወጥቶልኛል። ሰላም ሁኑልኝ ኢትዮጵያውያን። መልካም ቀን፣ መልካም ምሽት። ኢትዮጵያ ትቅደም። ኢትዮጵያ ለዘላለም ትኑር። አሜን።